ህዝብ ጥያቄው ምናልባት ካልተግባባን አልተግባባን። እኔ record ኡንም ሁሉንም እኮ አሰማው፣ አሁንም መክፈት እችላለሁ እያልኩ ነው። ኢትዮጵያ ከገባች በኋላ ተባለች። ጎጃም ሂዳ ከተመለሰች ልክ የሳውዲ ሮብ አለ record ኡ አለ። የሳውዲ አረቢያው record ሲመጣ፣ የሳውዲ አረቢያው ውጤት ሲመጣ ላኪልኝ ብላታለች አይደል? መጀመሪያ ማረጋገጥ ያለባቸው እዛ guest ላይ ስንት ሺህ ሰው ነበር? ያ ሁሉ አሁን ትረዳ ሲባል አይ አይደለም፣ ኢትዮጵያ ከገባች በኋላ ሕክምናዋ አንተ ውጤቷ ታይቶ ነው የምትረዳው ተብሏል። 19፣ thank you። ያ ከሆነ ለትራንስፖርት ብቻ ነው። ለትራንስፖርት ብቻ አገኘች፣ ሄደች፣ ገባች። ስንት እንረዳዳ ይህንን ነገር ስንት ጊዜ ተስፍሽ ይዟ መጣ። መጥቶ ይሽ ስትባል ምንድን ነው ያለችው? አይ ጎጃም ሂጅ ቤተሰቦች ይምጡልሽና እዚው ታይ ስትባል አልፈልግም አለች። No፣ ማየት አለብኝ፣ ሞት ይሻለኛል ለልጅ ብዬ ነው አለች። እሺ ሂጂ ብለን ወጣ። አሁን ልጅቱ የውጤቱን ሲላክላት አላየችው። ይኸውላችሁ አሁን እኮ ግልጽ የሆነ ነገር እኮ ነው የምንነጋገረው። ምናልባት እኔ በምንም አይነት ደረጃ እዚህ ጋር የሰው ነፍስ ሊጠፋ ይችላል። ቃል በሰዓቱ ላይ ልትረዳ የነበረውን አይ ችግር የለውም እዛ ደርሳ ሲባል ምንድን ነው የሚፈጠረው? ህዝቡ የሚጠብቀው እነዛን ነው። አንቺ አስጠርተሽ አላስረዳሽኝም አላለች። ትላንትም ተናግራለች። የአንቺን አይደለም እሷ እዛ የሚረዳው ሁለተኛ እርዳታ ሄዳ አልጠየቀችም። ግን ይህን record አሁንም መስማት የፈለገ ሰው ሀቅን የምትፈልጉ ይህን record አሁንም ደግሜ ላሰማው። አሃ።
ሳሪ፣ አንድ ጥያቄ ልጠይቅሽና እኔ እወርዳለሁ። ለሀቢባ ማን ነገራት ካንሰር አለመሆኑን?
እኔ ምን አውቃለሁ? እኔ እኮ ሀቢባ ጋር ምን እንደተባባሉ እኮ እኔ ራስ አላውቅም። እኔ እኮ የኔ ጥያቄ አሁን ለእሷ ለፋጡማ ነው።
እኛ እኮ አሁን ችግሩ
እሺ በቃ አሁን ቶ ራስ የራስሽን ጥያቄ ጠይቂያትና እናብራራውና የአንቺን ብቻ እንሂድ።
በቃ
ስለዛ ጉዳይ እኛ በሌላ ቦታ እንሄድበታለን።
በቃ የራሴን ጥያቄ እኔ የምጠይቃት
አንድ ጥያቄ ጠይቋት ነበረ።
ቆይ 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 ፎዚ፣ ቆይ እኔ ልናገር። ቆይ ስሚ ፋጡማ፣ በመጀመሪያ ደረጃ እኔ ጋር ስትመጪ የመጀመሪያም ተረድተሽ ሁለተኛ እንደገና 1 ሚሊዮን ብር ከተሰባሰበልሽ በኋላ አይ ልጆቹ ቃል የገቡልኝን አልሰጡኝም ብለሽ እሪ ስትይ እኔ ደግሞ ችግር የለም ነይ ቶሎ ብዬ አሁንም በድጋሚ አስረዳኋት። ሰኔ ላይ ማለት ያው አሁን ቅርብ ጊዜ ነው፣ ሰኔ፣ ሐምሌ፣ ነሐሴ። ስለዚህ ያ ከሆነ በኋላ ራስ አዳምጠኝ። አሁን በድጋሚ መስከረም ላይ ቀጠሮ እንዳላትና እኔ እንደምረዳት ነግሬያታለሁ። እኔ እንደምረዳት ነግሬያታለሁ። ለምንድን ነው እናንተ ጋር መታ ከዛሬ 9 ወር በፊት የላኩለት አልታየልኝም ብላ ፋጡማ ሳትረዳ ቀርታ ህመሟ አልባሰባትም፣ የብር ችግር የለብኝም ብላኛለች። እኔም ጋር መታ subscribe እንዲያደርጉኝ እንጂ የምፈልገው ግን የብር ችግር የለብኝም ብላለች። ይሄንን ካለች ለምንድን ነው አንተና ራስ ጋር ጆከር ጋር መታ ለምንድን ነው እኔ ሀቢባ እንዲህ ብላኝ አልተረዳውም ያለችው? እኔ ከረዳኋት ረዳኋት፣ አበቃ። የሚያስፈልጋትን ብር successful እስከምትሆን ድረስ እኔ አለውኝ፣ አግዝሻለሁ፣ ረዳሻለሁ። ምክንያቱም አንቺም ቆይ ልጨርስ፣ የሚያስፈልግሽን ብያታለሁ። የእኔ credit ለምን ይወሰዳል? ከዛን አልፎ ተርፎ ደግሞ ትናንትና ስትሳደብ ነበረ። የረዷትንም ያልረዷትንም ስትሳደብ ነበር። ለምን ጆከር፣ አንድ ሰው ልንገርህ፣ እስከ ያኒ ችግር እስካለበት ድረስ ችግሩን ሊቀርፍ የሚችለው በመረጋጋት ነው። በባለፈው ቃል የገቡልኝን አልሰጡኝም ብላ እንደዛ ስትጮህ ተይ ተይ ፋጡማ አንቺ በቃ ተይ፣ እንደዚህ መሆን የለብሽም፣ ያልሰጡሽ በምክንያት ነው ብዬ አረጋግቻታለሁ። መታ እኔ ለምን አልጠየቀችኝም? ለምንስ ነው እናንተ ጋር መታ ይህንን ነገር ለማድረግ የፈለግ? ትናንትና ነው ጆከር የሰማኸው አንተ እኔ መርዳቴ አላወክም ነበረ። ለምን አልነገረችም? እርዳታ ካስፈለጋት እኔ ያለሁኝ በድጋሚ መመለስ አያስፈልጋትም። ሌላ ሰው ከዛ በኋላ እየረዳን ነው። ቀጠሮዋ በመስከረም ነው። ለምንድን ነው የሚያደርገችው?
እሺ እሷ እኮ ያለችውን እኔ አሁን አስተካክዬ ልንገርሽ።
እሺ።
ለሀቢባ ልኬላት አላየችልኝም። ፈጣሪ ይስጣት። ሳራ ቤት ገብቼ ግን ረድታኛለች። እሷ ቤት ላይ ለምንድን ነው አልገባም ያልሽው ብለን ጠየቅናት። እንደዚህ እንደዚህ ብላኝ record ኡን አሰማኋችሁን record ነው። ይህንን ብላኝ ሳታይላይ ስቀር በዛ ተናድጄ ነው። እንዲሁም እርዳታ ልረዳ ገብቼ ነበር guest ላይ አለች። በዛው እንድታይልኝ ደረሰኙን እልክልሻለሁ ብዬ በዛው እንድታይልኝ ገብቼ ነበር አለች።
ሁለተኛ እርዳታ ምናምን ፈልጌ አይደለም። ይሄን ተናግራለች ቃል በቃል። ሌላ ነገር ማንም የመርዳት የማስረዳት ግዴታ የለበትም። ቃል ከተገባና ግን ሰው ተሰብስቦ ሊረዳው ሲል፣ ምሳሌ የሆነ ልጅ አንቺ ቤት ላይ መጥቶ ለኡስማን ብር እሰጣለሁ ብሏል። እንዴት ነው ያፋጠጥ ነው? እሱ እንዳይሰጠው መሲ ብሪጅስቶንን ቃል ገብቶላን ነበር አይደል? ያን ጊዜ አልሰጥም ሲላት ግን ያንን ልጅ እጅ በእጅ ነው የያዝነው። አንቺ ጋር የመጣችው አልታይላ አንቺ አምጥተሽ ረድታ የአንቺን አልካደች። ስለ ራስሽ ብቻ አንቺ ስለ ሰው ልትናገሪ አትችይም። አንቺ
እኔ ግዣታለሁ፣ ረድቻለሁ።
አግዘሻታል። Thank you። እሱን ነገር እሷ ጋር ስታጣ ነው አንቺ ጋር የመጣችው። እውነታው ይሄ ነው። አንቺ ነሽ ያስጠራሻት።
አንዴ አንዴ፣ ይቅርታ ጋር ራሷ ትመልስ።
ፋጡማ እሷ ጋር
አይደለማ።
አይደለም።
ትመልስ። እሺ።
No።
ራሷ ትመልስ፣ ራሷ ትመልስ።
እንዳታፍኗት፣ እንዳታፍኗት፣ ትናገር።
ትናገር።
ይኸው ሳርዬ አንቺ ነይ ተሎ እያለችሽ ነው ብላ እየላከችልኝ በዋትሳፕ የገባሽበትን እንደዚህ እንደዚህ ኢትዮጵያ ስትሄጂ ትረጃለሽ፣ እንደዚህ እንደዚህ አላችሁኝ። እሺ አልኩ ሄድኩኝ። እሷም አንቺም ቃል ገብታችሁልኛል። አለቀ። ልዩነቱ አንቺ ማስረጃ ላኪ አላልሽኝም፣ እሷ ማስረጃ ላኪ ብላኛለች። የእሷን ማስረጃ ስልክ ማስረጃውን አላየችውም። በማየቱ
አልመለሰችልሽም፣ አልመለሰችልሽም። ሳራ ግን በሰው አስጠርታ ረዳችሽ። ሳራ ግን በሰው አስጠርታ ረዳችሽ።
ሳራ ግን በሰው አስጠርታ ረዳችኝ። ሳርዬ እኔ በጣም ስለከፋሽ ትንሽ ባወራ ብፈቅዱ ልጅ ወከርዬ ደስ ይለኛል። ለምን ሳራ በጣም ከፍቷታል። እኔ ሀቢባ እህቴ ናት፣ ሁላችሁም እህቶቼ ናችሁ። ሚዲያ ላይ ናወቅኳችሁ፣ ግዴታም የለባችሁም። ግን ምንድን ነው ያልኩት ሀቢባ ባለማየቷ ቅር አላለኝም። ግን የሆነ የደም ካንሰር ታሞ የኛ ሀገር ልጅ የጎጃም ልጅ እሷ ቤት ለእሱ በዛውም ያችን እንትን እንዲታይልኝ ያችን ማስረጃ ለምንድን አላየችው ሀቢባ ብዬ ገብቼ ሀቢባ የስልክሽ ስላለ በውስጥ ልክልሻለሁ እኔም ይችን ታህል ብዬ ወረድኩ። ካንሰር አለመሆኑ ደስ ብሎኛል ሀቢባ ፋጡማ አለች። ኧረ ካንሰር ነው ብዬ አሁን አለ ያልኳት ማለት ነው። እሷ ማስረጃዬን አይታ እውነትና ውሸት መሆኑን አልተረዳችም። አይታ እሺ ፋጡማ ብላ ብጽፍልኝ ልክ መጀመሪያ እኔ ሀቢባ ነኝ ብላ እንዲጣፈችልኝ አለቀ። አሁን እኮ የብር ማጣት ሀቢባ ጋር አላደረሰኝም። ሳርዬ ትናንትና ሳወራ ራሱ በእርግጠኝነት ሳራን ቅር ይላታል ብያለሁ። Record ያለ ልክልሻለሁ። እንደዛ ያልኩት ትናንትና የተሳደብኩበትን ምክንያትም በዚያው ልንገርሽ እህቴ፣ ፈጣሪ ተሳስቷል። አንቺን ተዚህ ካንሰር ሲፈውስሽ እስካሁን መቆየት አልነበረብሽም እያሉ comment ስጽፉልኝ የኔን ካንሰር ለእናንተ
ነበርን እኛ guest ላይ እንደ አትርፍሽ ይጨርስሽ ሲሏት እዛው ላይ
ሲሉኝ እናንተ የደም ካንሰር ይስጣችሁ 6 ወር የሚያቆየውን ብያለሁ። ይኸው ያልኩትን ስላሉ ነው ደግሞ
እሱ እኮ ችግር የለውም ፋጡማዬ። ይኸውልሽ ሰው ሲያናድድሽ የምትናገሪው ነገር ነው። እንደሱ አይነት ነገር ሊፈጠር ይችላል። ለምን ከታች የሚጽፉት comment ራሱ ስለሚያበሳጭ እሱ
ወይም መማር አንድ ጊዜ ልጨርስ። ከዛ ይሄን ደግሞ ወደ እነ ጆከር አመተሽ ለማጣላት ያለችው አለ ሳራ፣ እሱንም ልጨርስላት። እኔ ደግሞ እነ ጆከር ጠብ እንዲገጥሙ አልፈለኩም። እህቴ ዩቱብ አለኝ። ዩቱቤ ላይ ሀቢባ ቤት ገብቼ ታዲያ ሁለት ከቴም አስረዳሻለሁ ብላ የዛ ጊዜ አስረድታኝ ሁለተኛ ቀጠሮ ይወስዳል ብላኝ ነበር። ያን ደግሞ ሳርዬ ቤት ስላገኘሁ እኔም አልጠየኳትም። እሷ ግን ማስረጃውን አላየችውም። ቃል በተግባር ትል ነበር ሀቢባ እንዴት እንዴት እንደሆነ አላውቅም ብዬ ዩቱብ ላይ ሰራው። ግን አመናጭቃኝ ስለወረድኩ ከዚህ በኋላ ሀቢባ ቤት ብትገቢ ከቲክቶክ ከካንሰር ነፃ ትሆኛለች ብባል እንኳን አልገባም። 2 ቀን አበሻቀጠች ታምሜ ዝም ብሎ የማያስከፋው ሁላ እያስከፋ በማያስለቅሰው ሁላ እያለቀስኩ እንዲህ አደረገች ብዬ ሰራሁ ዩቱብ ላይ። ያንን ቆርጠው አምጥተው ነው ለነ ጆከር አድርሰውላችሁ እንጂ እኔ ጆከር ፈልጌ ና እንዲህ አደረጉኝ ብዬ አልሄድኩም። ጠይቄ ራስንም ጆከርንም ራስ ነው በውስጥ ጠርቶ follow አድርጎ ነይ ተሎ ብሎ የጠራኝ ወደ እነሱ። ውሸቴን ከሆነ እንትን ለምን እንዲህ አልሽ አለኝ። እንዲህ እንዲህ አድርጋኝ አልኩት።
ነው። እኔም ያንን ቪዲዮ ሳይ ነው እሷን contact አድርጌ ያመጣኋት እንጂ ሌላ መጥፎ ነገር አስበን አይደለም። ግን ሳሪ አንቺ ለምታረጊው ነገር እኛ ክብር አለን፣ እንወድሻለን። እዛኛው ቤት ግን ብዙ ጥያቄዎች አሉ፣ ነፍ ጥያቄዎች አሉ። ይችል ገንዘብ እርዳታ ሳይሆን በበሽታዋ ላይ
እዛኛው ቤት ያለውን ጥያቄ እዛ ጠይቁ። ግን ራስ እኔ ምን እንደሆነ
ሳራ አሁን እኮ ይሄን ነገር አንቺ ነሽ ሳሪ፣ አንቺ ነሽ እንጂ ያመጣሽው አንቺ ለረዳሽው ነገር ልጅቷ አልካደችም። 100%።
ትላንት ጀምራ የእውነት ሳሪ አንቺን ስታመሰግን ነበር።
ለሰው መከላከል ነው። እኔ ከዚህ በኋላ አንድ ነገር ልንገራችሁ። ሰው ሲያጠፋ ለሰው መከላከል የምትቆሙ ሰው ካላችሁ ስህተት ነው። ከእናንተም ከመጣላት
ለሰው መከላከል አይደለም ጆከር።
አንቺን ለመርዳት እሷ አንቺ ለረዳሽ የተሳደበችውም እኛ አለን guest ላይ እኔ አለሁ። ደምሽን አያትርፍሽ። Comment ኡ አዳምጪኝ። Comment ኡ አያትርፍሽ።
ይድፋሽ። እንደውም ብሔሯን እየጠሩ ነበር ሲሰድቧት የነበር።
እሺ ቆይ ጥያቄ ልጠይቅ።
ልጨርስልሽ፣ ልጨርስ። የአንቺን እሷ ሳራ ረድታኛለች። መጀመሪያ ግን record ኡን አሰማሁ። ሮብ ሲመጣልሽ መረጃውን ላኪልኝ ብላታለች። ሮብ እንደመጣላት መረጃውን ልካለች፣ አላየችላትም። ያን ቀን ግን 19,000 ሰው ተሰብስቦ አሁን ይሰባሰብላት ሲባል ኢትዮጵያ ከገባሽ አብይ አህመድ ካየሽ በኋላ፣ ዶክተር አብይ አህመድ ካየሽ በኋላ ነው ገንዘቡ የሚገባልሽ የሚሰባሰብልሽ፣ ውጤትሽን አይተን አለቻት። ከዚህ በላይ ምን ይሁን?
እሺ ፋጡማ ብር
Okay አዳምጪኝ። መብት የሚባል ነገር የለም። ህዝብ ነው የሚረዳው። አንቺን ያስረዳታለሁ የመጣላትን እርዳታ እዚህ ጋር ህዝብን በትነሽ ህዝብን በትናችሁ እኔ ያስረዳታለሁ ካላችሁ ግዴታ ያን ሰው የመሰብሰብ ግዴታ አለበት። ግዴታ ደግሞ እርዳ ብሎ ቃል ሳይገባ ግዴታ እርዳ ተብሎ ሚዲያ ላይ ነው ያለ። እርዳ ተብሎ የሚያስገድድ ሰው የለም። ግን መጀመሪያ 19 ሺህ ሰው ተሰብስቦ በዚች ልጅ ድምፅ ምክንያት አሁን ትረዳ ሲባል ቀጣይ ትረዳለች ነው የተባለ። እሱ አሁን አንቺ ላይ ቅሬታ የለባትም። ያንቺንም አንቺ ለምን ማገናኘት እንደፈለግሽ አላውቅም።
ምንድን ነው ማገናኘት እንደፈለግሽ? እንዴት
ትላንትም የሰደበች የተሳደበችው ስለሰደቡ ይድፋሽ ይጨርስሽ አማራ ስትባሉ እያሉ ነበር ሲሰድቧት የነበረ።
Okay አዳምጠኝ ጆከር፣ ማገናኘት
የሀቢባን ፎቶ አድርገው፣ የሀቢባን ፎቶ አድርገው ይጨርስሽ።
ቆይ ቆይ ጥያቄ
እኔ ሌላውን ትርፍ ነገር መናገር ስለማልፈልግ ነው። ገብቶሻል? እዛ ላይ እየተቆመጠ
በመሰደቧ ስህተት ነው እውነት ለመናገር።
ስለዚህ ስለ ሀቢባ የተናገርነው እኛ ልካላት መረጃውን ልካልን መቼ እንደላከች መቼ ሕክምና እንደሄደች ያንን ስትልክልን ለምን ያን ቀን 19 ሺህ ተሰብስቦ አሁን ትረዳ ይጨረስላት ሲባል እኔ አስረዳታለሁ አለችው። ሰላሙ አለይኩም። ይሄ ነው ያንቺን አልካደችም፣ አንቺም ጋር የሚያገናኘው ነገር የለም።
እሺ ስማኝ፣ አዳምጠኝ። ፋጡማ አሁን እርዳታ ትፈልጋለች?
አሁን እኮ አልፈለገችም።
ስለዚህ ስትፈልግ እኔ ነይ ብያለሁ።
በቃ አሁን እኮ የፈለገችው ነገር እኮ የላትም። አሁን ይኸውልሽ ምን
ሕክምና ብር ያስፈልግሻል።
ቆይ ፋጡማ ዝም በይ። በአንቺ ምክንያት እኔ እንትን አእምሮ ያይዙር አንድ ጊዜ ይኸውልሽ ያ የተቆረጠ ቪዲዮ አየን ነው እንዴ? እቺ ልጅ አልጨረሰችም። እኔ እኮ ቅድም ተናገርኩ። ጎጃም እሄዳለሁ ካለች በኋላ እኔ guest ላይ የለውም ብያለሁ። ገብቶሻል? ከዛ ይህ ቪዲዮ ተቆርጾ ስናይ ምንድን ነው ብዬ ስል እንደዚህ እንደዚህ አልተረዳችም። እንዴት ነይ ብለን ጠየቅናት። ነይ ብለን ስንጠይቃት ይሄን ይሄን የመሰለ ነገር አለች። ሳራ ግን ረድታኛለች። አስጠርታ ጁ ደውላ ይሄንን ተናግራለች። እኔ አልዋሽም። አንቺም እየተናገርሽ ነው።
ቃል በገባችው መሰረት ስማ፣ ከመጀመሪያው እስከ መጨረሻው ድረስ ቃሏን ጠብቃ ሁሉም ነገር አድርጋለች። ሳራ ላይ ማንም ሰው
ስለዚህ እኛ ማንም እሷም አልጠየቀችሽም። የተሳደበችው ስለሰደቧት እንደውም ምን እንዳሏት ታውቂያለሽ? አንቺ የጎጃም ምንድን እኔ እነሱ የሚሉትን ቃላት መድገማ የሀቢባን ፎቶ ለጥፈው ትላንት ቤቷ ላይ 1300 ሰው ነበር። ባትሪ ሊዘጋብኝ ሆኖ ነው የወረዱት። Moderator ስጪ ብላት እንደውም አልችልም አለች። ስለ አንቺ ያነሳችውም ነጥብ የለም። እኔ ይሄ ቀርቶ ገና 1 ሚሊዮን ጥያቄ አለን እሷ ላይ።
እኔ አሁን በቃ እኔ ቆይማ ጆከራ እንደዚህ
ሳራን ይቅርታ የምጠይቂው ነገር ካለች ይቅርታ ጠይቂ፣ ይቅርታ ጠይቂ፣ ይቅርታ ጠይቂ። ያጠፋሽው ነገር ካለ ይቅርታ ጠይቂ።
እኔን አይደለም ይቅርታ የምጠይቀው። እዚህ ጋር ቁጭ ብሎ የረዳት ሰው፣ ያስረዳት ሰው፣ አይዞሽ በርቺ ያላት ሰው ትናንትና እሷ በተናገረችው ነገር ይህንን ነገር ከዛ ጆከርምም እንደውም የተቆረጠ ቪዲዮ የተላከልኝ ምንድን ነው ጆከር ሀቢባና ሳራ ተደዋውለው ይሆናል ብሎ አለ ብለው ሲሉኝ እኔ ምንድን ነው ሀቢባና ሳራ የተደዋወል ነው? እኔ ሲጀመር ፋጡማን የረዳት ራሴ ነይ ብዬ ነው ነይ ብዬ።
ሀቢባና ሳራ ያልኳት ሳራ ረታኛለች ስትል ሳራን ሀቢባ እኔ አልተመቸኝም፣ ሳራ አንቺ እርጃት ብላት እንዱ ጠይቀሻታል ወይ ነው ያልኩት። ገብቶሻል አይደል? ጥያቄ እሱ ነው። ካላለችሽ አላለ እሷን ነው የጠየኳት እኮ ጠየኳት አይደል? አላለችም አለችኝ። Okay እኔ አልጠየኳትም አለች። እሺ ስለ ስድቡ ደግሞ እዛው ላይ ተቀምጠናል ስልሽ አሁን ጠቅሼ እየተናገርኩ ነው እስከ ብሔር ድረስ። ትላንት የነበረውን እዛ guest ላይ የነበረን በምን እኔ mute መስጠት አትችልም moderator ሲሰድቧት የነበረው ነገር ዘግንኖኝ እኔ ምንም ማድረግ አልችልም ማየት ስለማልፈልግ ወጥቼ ሄድኩኝ።
እንዳለ የእሷን ፎቶ ያደረጉና እሱ የሚል እንዳለ
1300 ምናምን ሰው ነበር። Comment ኡ እንዳለ እሷን ነበር ይድፋሽ አንቺ እንደዛ አይነት ብሔር እየተጠራ እንጂ አንቺን የነካችበትም የተናገረችበትም ይሄንን ሮብ ላኪልኛል ሮብ እንደመጣ ልካላታለች። አርዋሳ አላየችላትም።
መጀመሪያ ሁሉ ሰው ተሰብስቦ ግን ሊሰጣት ነበር። እጥፍ እዚህ ጭቅጭቅም አይደርስ። እኔ 3 ቀን ተቀምጬ ለትራንስፖርቷ ብቻ ነው ብላ ራሷ ናት የወሰነችው።
እሺ ጆከር፣ አሁን ፋጡማ ብር ያስፈልጋታል፣ ትፈልጋለች፣ ብር መረዳት ትፈልጋለች።
እኮ ስለ ስድቡ እናጠቃል። አሁን እዛ መጥተው ለሰደቧትና እስከ ብሔሯ ከብሔር አልፎ አካባቢ ተጠርቶ ነው ሲሰደብ የነበረ።
እሱ ስህተት ነው። እሱ
ወላሂ ማማ በጣም ያስጠላሻል። የእሷን ፎቶ ያደረጉ ናቸው በአጠቃላይ። እኛ ደግሞ በግለሰብም ደረጃ ይሁን በምንም ደረጃ ማንነታችን እንድነካ አንፈልግም። እንደ ኢትዮጵያዊነት እርዳታ ስትሰሩ ተከታይ ስላለ ልንቀላቀል እንችላለን። ያችኛቱን ከፍ አድርጎ ግን የራሳችን የሆነ ማንነትን በምንም አይነት ነገር እኛ ሚዲያ ላይ እያለ ማንም ሰው ሊያንጓጥ፣ ማንም ሰው ሊገፋ፣ ማንም ሰው ዝቅ ሊያደርግ አይችልም። አንቺን አልተናገረችም 100%።
እኔ
ሌላ ብሔሮች ናችሁ ትክክል፣ ግን የእኛንም ብሔር መንካት አትችሉም። በቃ ጨርሻለሁ።
እኔ ማለት ነው አሁን መስከረም 5 ሰኞ ቀጠሮ አለኝ፣ ይነገረኛል። በሽታው ብሷል ቢሉኝ ራሱ ሚዲያ ላይ መጥቼ ከዚህ በኋላ አንድ ቀን ሳላድር ልሙት አለ ምንም በቃኝ። ስላደረጋችሁልኝ አመሰግናለሁ።
አይዞሽ ፋጡማ፣ ይኸውልሽ ስሜታዊ አትሁኝ። ለእያንዳንዱ ሰው ድምፅም ለሚሆንሽ፣ ገንዘቡን አውጥቶ ለሚረዳሽ፣ ቪዲዮሽን share ለሚያደርግሽ ዋጋ ስጪ። ደግሞ ከአምላክሽ ጋር ተነጋገሪ።
ሳቃለስ ነው ይኸውልህ፣ አሸማቅቋታል።
ዋናው እሱ ነው።
ገባ 100 ብር ሰታችሁ 100 ጊዜ የምታሸማቅቁ ሰዎች በጣም ነው የምታሳፍሩት። እውነት ለመናገር እኔ የእውነት አንቺማ ቃልሽን ጠብቀሽ አግዘሻል።
እኔ አግዝሻለሁ ብያታለሁ። እመቤቴን ብያታለሁ።
ግን እዛ የተደረገው እዛ ያገዟት ምናምን ሰዎች እያሸማቀቋት ነው ይችል ልጅ ሳሪ መሲ።
እኔ ላውራ ሳሪ።
እናግዛታለን።
ይኸውልህ አሁን እኮ ምንም እኮ ችግር የለውም። ራስ አሁን ባለፈውም ገና እንትን ተብሎ ይሄ ሳሪ ጋር ከተዋጣላት በኋላ የዛኔ እንደውም ሳሪ እንጀራ ሁላ ተበላሽቶብሽ ነበር ካስታወሽ ማለት ነው።
አዎ ሳልሸጥ ትክክል።
ገባሽ?
አዎ።
ሳትሸጪ። ስለዚህ አሁንም ቢሆን ፋጡማ ያለሽን የሕክምና እንትን ሂጂና የቀጠሮሽ ቀን ሂጂና የሚጎልሽ ነገር ካለ ይሄ ጎሎናል ብለው ሳራ ቤት ስለተጀመረ ሳራ ቤት ያልቃል እኮ፣ ምንም እንደዚህም አይነት ደረጃ አያደራርስም እኮ። ስለዚህ በቃ ቀጠሮሽ ቀን ንገሪ። ከዛ አንድ ቀን
የቀጠሮ ቀን ትሂድ። ይኸውልህ አሁን እኮ እኔ ለምን መጀመሪያ ይህንን ነገር ማድረግ ፈለገች? ለምንድን ነው እኔን ያልነገረችኝ? ብር አስፈልጓ ከሆነ ለምንድን ነው ነው የኔ ጥያቄ። ምክንያቱም ራስ መስከረም ላይ ቀጠሮ እንዳላት ነግራኛለች። ስለዚህ መስከረም
ካንሰር አይደለም እያለች እያስወራች ነው። ተከታዩዋ ብዙ ነው። ካንሰር አይደለም ትላለች። እኔ በካንሰር እየተቃጠልኩ ነው።
ኧረ ተይ ያው ወይኔ
ነው እሱን ይቅርታ ብላሻለች አይደል?
አንቺ አይደለሽም ብላሻለች እኮ።
ይቅርታ ብላሻለች። አንዳንዴ መልካሙን ነገር አለ።
ልጅቷን በጣም ስሜታዊ እያደረጋት እንደዚህ አይነት ነገር ውስጥ ያስገባት ይሄ ነገር ነው ሳሪ።
ብለው ሲጽፉባት ነው አንቺ አይደለሽም ያለችው።
ራስ
ይቅርታ እኮ ብላሻለች አይደል እንዴ?
በራሷ
ልንረዳት ህዝብ ይችን ልጅ ልንረዳት ይገባል። ሳሪ የእውነት ሰው በበሽታው መሳለቅ ጥሩ አይደለም።
እሺ ታዲያ I know, I know, I know። ያለባት ነገር I know ማንኛውም ሰው ሊያደርገው ይችላል። ግን ደግሞ ራስ ከአንድ ሰው ጋር መጣላትና ከህዝብ መጣላት በጣም ይለያያል። ልንገርህ፣ እሷ ፋጡማ እየተጣላች ያለችው ከህዝብ ጋር ነው። ትናንትና ስትናገር የነበረው
ሳራ ሳራ፣ እኔ እኮ ሳራ ስንት ይላል እኛ
ህዝብ ጋር የተጣለው የሰደባችሁ
ማንም ሰው ጋር አልተጣ ዝም በይ ቆይ። ማን ሳራ ላስረዳሽ። በቃ እኔ ግልጹን ነው እኮ የምናገረው። እኔ ገባው ራስ ገባ እንዳለ የመጡት የሀቢባን ፎቶ ያደረጉ ናቸው። መጀመሪያ ምንድን ነው ያሏት? ጨርሶ ይጨርስሽ አይማርሽ፣ እንደውም ከካንሰር መትረፍሽ እኮ አንቺ እንዴ! አረ በጣም ይደብራል።
ፈጣሪን የተጣላሁት አንቺን ያተረፈሽ ቀን፣ ለአንቺ ፈውስ የሰጠሽ ቀን።
ቆይ አንድ ጊዜ ይህን እየተባለ ሲኬድ አንቺ ጎጃም ከሄድሽ በኋላ እዛ ድረስሽ ከመጣሽ በኋላ ብለን ስናነሳ እንዴ ብሔር ስደቡ ብላ ነው እንደ እሷ ያላከቻቸው? የእሷን ፎቶ ለጥፈው በዛ ልክ ብሔርን የሚያንጓጡ ብሔር ስደቡ እሷ ቤት ላይ moderator ያላቸው ልጆች ናቸው። ገባሽ አይደል? ምንም የተናገረችው ማንንም ሰው የረዱ ይረድተውኛል። ከዚህ ውጭ የተናገረችው ነገር የለም። ከአማራ እኮ አልፈው እያልኩሽ እኮ ነው። ማንነቷን የራሷን ግላዊ በሽታዋን አልፈው ብሔርን እየጠቀሱ ነበር። ያ ነገር moderator ስጪኝ ስላት አለች ራሷ live record ኡን ማውጣት ትችላል። Moderator ስጪኝ ስላት አትችልም።
ጆከር እሷ እሷ ያለችው ፋጥማ
ወጥቼ ሄድኩኝ። እንጂ ህዝብን አልተሳደበችም። መማር ማንንም ሰው አለቀ የሰደቧትን ነው የተሳደበችው። እስከ ብሔራችን ነው አልፎ ተርፎ የተሰደብነው እኛ።
እሱ እኮ እኔም እኮ ሰው ሲሰደብ እኛ ለሚያወጣው response
ዛሬ ራሱ ጆከር በየቦታው የእሷ ተከታይ እንዳለ የዚችን ልጅ ፎቶ ለጥፈው ሲሳደቡ ነው ያረፈዱት። ይሄ ግልጽ ነው፣ ያየነው ነገር ስለሆነ ማለት ነው። ይችን ልጅ ያ ነገር ነው ስሜታዊ እያደረጋት። እኔ ሰው ለምን እንደማይረዳት
እሱን እኮ ውስጣዊ ዘመቻ መርዟን እንዴት እንደምተፋ እዚህ መናገር አንፈልግም እኛ። አሁን ሳራ ይሄን ነገር አንቺ ለምን እንዳመጣሽው አላውቅም።
እሺ፣
ሳራ ብላ አልነካችም። ሳራ ረድታኛለች ነው ያለችው።
ስማኝ አዳምጠኝ። ለምን እንዳመጣሽው እኔ ረድቻታለሁ እኮ፣ እኔ አግዣታለሁ። አሁንም የምትፈልገው ነገር ያመጣሁት ራሷ ናት ያመጣችው።
ህዝቡም ረድቶኛል thank you ነው ያለችው።
እኔ ጋር ለምን እንትን ትላለህ ጆከር? ራሷ ናት ያመጣችው። እኔ አላመጣሁም። በቤቴ መልስ ሰጠው፣ መብቴ ነው። ጥያቄ ልጠይቀኝ ነበረ። ጥያቄ እና ቶሎ ጆከርና ራስ ይጠይቁ ብዬ አልኳችሁ እንዴ። ለምን እኔ አላመጣሁም? እሷ ናት ያመጣችው።
እኛ ሳራ ላይ እኮ ጥያቄ የለንም። ሳራም አላልንም።
አዎ፣ እኔ ጋ ግን የረዷት ሰዎች ጥያቄ ነበራቸው። ምክንያቱም ለምን እንደሆነ ታውቃለህ? እሷ እኔ ቤት ስትረዳ ሁሉም ረድቷታል። ነገም እናግዛታለን እንረዳታለን ስለተባለ እኔ ያለው ብዬሽ የለ ወይ? እኔ ያለው ሕክምናሽን ከጨረሽ በኋላ የሚያስፈልግሽን ብር እኔ ያለው ብዬሻለሁ። አሁን ሀቢባን ከወደኋላ ማንሳት ምን አስፈለገ? እኔ ረድቼሽ የለ አግዤሽ የለ ብያታለሁ። ይሄንን ነው ያልኩት። እንደ ይሄ ደግሞ ጥያቄ መብቴ ነው። ስለዚህ እራሷ ያመጣችውን ነገር
እሱን ጥያቄ መጠየቅሽ ብቻ እዚህ የረዱት ሰዎች ሰድባናል፣ አንድ ህዝብ አንጓጣለች የሚለውን ጥያቄ መለስኩልሽ አይደል? ቁጭ ብላ
ካላስ መለስክልኝ እኮ በቃ አሁን እኮ ሰማሁ እኮ።
እነዛ በ group እንደዛ የእሷን ፎቶ ብቻ አድርገው ነው ሲሰድቧት የነበረ።
ስማኝ አዳምጠኝ ጆከር፣ ማንም ሰው ቢሆን ልንገርህ፣ ለመረዳት እስከመጣ ድረስ ብዙ ነገር ሊባል ይችላል። ደግሞ ፋጡማ ካለባት ችግር አንጻር ወይም ደግሞ ካለባት ነገር አንጻር በጣም እንትን ትላለች። ገባ?
ይቅርታ አድርጊልኝና እኔ ይኸውልሽ እዛ ጋር ሲሏት የነበረው ነገር comment እኮ አንድ comment እኮ አይደለም።
ይኸውልህ ጆከር፣ ይኸውልህ
ወላሂ ከ500 በላይ ነው።
አንድ ነገር ልናገር፣ እኔ አንድ ነገር ልናገር። ይኸውልህ አሁን ሀቡም እኔ ተቀዳ record የሰማሁት እኔ እኮ ካንሰር እንኳን ያልያዘሽ ማለት እኮ ጥሩ ነገር ነው እኮ፣ መጥፎ ነገር እኮ አይደለም። ለቀቀ ማለት አንተ ጥሩ ነገር ስትመኝ እኮ ነው ሰው ካንሰር እንኳን ካንሰር አልሆነብሽ እንደውም ጥሩ ነው ነው ያለቻት አይደል እንጂ አንቺ ካንሰር ሳይዝሽ አጭበርብረሽ አላለቻትም። ይሄ ልዩነቱ ሊታወቅ ይገባል። በመልካም ነገር ነው የተናገረችው።
አሁን እኔ አንቺም የምትሄጂበት ሌላ እኔ የምምልሽ እኮ ሌላ ነው። መማር አሁን ህዝብን ሰድባለ እየረዷት
መረጃ ተልኮላት የለ እንዴ? ወይስ ደግሞ እሷ ከላከችላት መረጃ የነገራት ሰው ስለሚበልጥ ነው እንደዛ ያለችው? መረጃ ከተላከላት በኋላ ነው።
ቆይ ራስ አንድ ጊዜ እኔ
እንደዚህ የሚባል ነገር የለም።
እውነቱን እየሄድን ችግር የለው።
እሱም እኮ ከሆነ ማለት ነው
ይኸውልሽ መማር አሁን ህዝብ ሰድባለች ነው ያሏት አይደለ? መጀመሪያ ይሄንን ያችል ከዛ እንመለስ። ህዝብ እኔ ነበርኩ guest ላይ moderator ጠይቋት፣ moderator ስጪ 1300 ምናምን ሰው አለ። Moderator ስጪ ስላት አልቻለችም። ማየት አስጠልቶኝ እኔ ወጣሁ፣ ባትሪ ሊዘጋብኝ ነው በቤቴ ነኝ ቶሎ ብዬ መቆጣጠር ስላልቻልኩ comment ኡን አንድ comment በአጠቃላይ የእሷን ፎቶ ያደረጉ ናቸው። ከላይ እስከታች ስታይ የእሷን ፎቶ ያደረጉ ናቸው።
Screenshot አድርጌዋለሁ እንዳለ አብዛኛውን ጆከር።
ነፍስሽን ያጥፋው አንቺ ከዚህ መተሽ ከዚህ እኔ እነሱ እዛ ላይ የተጻፈውን ነገር መድገም አልፈልግም። Moderator ኦቿ ሳይቀሩ በአጠቃላይ moderator ኦቿ ሳይቀሩ እኔ አውቃቸዋለሁ። እማላቅ እንዳይመስላችሁ ሁላችሁ።
ግን እኔ ይኸውልህ ታች ለሚጽፉት ነገር ሀቡ responsible የምትሆነው አፏ ላይ ለወጣ
ከእሷም አልፎ No, እሱን እኛ እንሄድበታል። ተይው አንቺ እንድታብራሪልኛለሽ።
እኔ ይኸውልህ እኔ የምለው ግን አሁን ይቅርታም ስለጠየቀቻት ሀቡ እኔ እሱን ነገር appreciate አደርጋለሁ። ለምን
ችግር የለም። እኔ አሁን ልጨርስልሽና መማር ሌላ ናት፣ ሀቢባ ሌላ ናት። የመማር አመለካከት ሌላ ነው፣ የሀቢባ ሌላ። ጓደኝነት ሊኖርሽ ይችላል። እሱ ነው በሌ እኔ ግን ለምነግርሽ ነገርና
እሷንም ልረዳት እየሞከርኩ ነው።
ችግር የለውም፣ ችግር የለውም። ስለዚህ ሁላችሁም እርዳታ ላይ የምትሳተፉ ናችሁ። ለሚቸገር ትረዳላችሁ። እኔ ይሄን ነገር አልቃወምም። ግን እንደዛ መጥቶ በዛ ልክ እሷን እንደዛ ሲያደርጓት መልስ መልሳለች። እናንተን ያጥፋችሁ ብላለች። አንቺን አያድንሽ ያጥፋሽ ብላ የሰደቧትን እንጂ ሌላውን አልነካቸው። እሱን ትይዣለሽ። መጀመሪያ ግን record ኡን መዳረቅ እንዳይሆን record ኡን አሰምቼሻለሁ፣ አሰምቻችኋለሁ። ሳራ ጋር ጥያቄም የላትም።
ሀቢባንም ተሳድቤያለሁ። ቆይ ሀቢባን ተሳድበሻል ብሎኛል። የተሳደብኩት ሁሉ ሀቢባ ጀግና ናት፣ ሀቡ ጀግና ናት፣ ሀቡ ጀግና ናት ሲሉ ሀቡ ጋር ገደል ግቡ ብያለሁ። ያሰደብኳት ደግሞ በእነሱ ምክንያት
ህዝብ እያሰደበች አይደል? እንደ አንድ ግለሰብ ምን ችግር አለ?
በዛ ምክንያት ተሳድቤያለሁ።
ማህበረሰብ እንደ ማህበረሰብ እያሰደበች አይደል? እንደ እሷ group ላይ ቴሌግራም group አናውቅም እንደ owner ኦቿን ለምንድን ነው ከኛ ጋር እንዳለ ይሄ ሁሉ ጋር የተጣላች? ወይስ እኛ የፍቅር ጥያቄ አቅርበንላት ነው ወይስ ምንድን ነው? ህዝብ እንደ ህዝብ አይደል እንደምታሰድብ? እሱ ሌላ ጉዳይ ነው፣ ችግር የለውም። ስለዚህ ዋናው ነገር ይሄ ነው መማር። ዞሮ ከሳራም ልጅቷ ለተረዳችው ነገር ህዝብንም አልነካችም። ሀቢባን ለመሸፈን ተብሎ ግን አንድ ግለሰብ ለመሸፈን ተብሎ የረዳትን ሰው የረዳቻቸውን ሰው የረዷትን ሰዎች ሰድባለች የሚባለው ውሸት ነው። አለን እኛ የተሳደቡትን እኛ እኔ ማሳየት ይችላል። ለምን ቀጣይ ስለሚጠቅመኝ ይዤዋለሁ እንጂ ህዝብን አልነካችም፣ የረዳትን ሰው አልነካችም። የተናገረችው ግለሰብን ነው አይደለም። ከሱ አልፎ ይግደልሽ፣ ይቁረጥሽ፣ ማህፀንሽ ዝርግፍ ይበል ከማለት አልፎ ብሔሯን እያልኩሽ እኮ።
ይሄ ነው ጆከር። Anyway ሳራ ለአንቺ ክብር አለን፣ እናከብርሻለን ለምታደርጊው ቃልሽን ጠብቀሽም ለምታደርጊው ነገር thank you። እሷን ወይ ትደመስሰናለች ወይ እንደመስሳታለን ዘንድሮ። ይመቻችሁ ሳራ።
ስማ ራስም ሆነ ጆከር፣ እኔም ለእናንተ በጣም ክብር አለኝ። በጣም ነው የምወዳችሁ። ግን አንድ ነገር ልንገር፣ ፋጡማ አሁንም መረዳት ከፈለገች እኔ ያለውኝ እኔ የጀመርኩለትን ነገር እጨርስላታለሁ ብዬ
አልፈልግም መረዳት ከዚህ በኋላ 05 ሳንቲም አልፈልግም።
እሱ አለመፈለግ መብትሽ ነው። እሱ ላይ አይመለከተኝም። በመጀመሪያ ደረጃ አንቺ አነጋገርሽ ራሱ ስርዓት ሊኖረው ይገባል። አዳምጪ። እነ ጆከርና አውርድና አንቺ እነግርሻለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? አንቺ ፋጡማ like እንዴት ነው የምልሽ፣ ሰው ሲቸግረው ሲያጣ በጣም ብዙ ነገር ይሆናል። አልፈርድብሽም። ነገር ግን አለመረዳት አልፈልግም ሳይሆን ወደፊት ሳይሆን ከዚህ በፊትም የተደረገልሽ ነገር አመስጋኝ መሆን አለብሽ። ከዚህ በፊትም በባለፈው ስትመጪ እኔ ጋር ምንድን ነው ያልኩሽ? አልሰጡኝም፣ እንዴት አይሰጡኝም ብለሽ ሪምቧ ስትይ ላ ፋጡማ አይባልም። ያልሰጡሽ በምክንያት ሊሆን ይችላል። ተያቸው፣ አይዞሽ፣ እኛ አለን፣ በርቺ ብለን አይዞሽ ብለንሻል። ስለዚህ አይዞሽ ያልንሽ ሰው ጋር ነው መምጣት ያለብሽ። ይህንን ነገር ማማከር ያለብሽ እኛን ነው። መተሽ ሳርዬ እኔ እንደዚህ ነበረ፣ ስለዚህ ይህ ነገር ስለሆነብኝ አሁን አልቻልኩም፣ ይህን ልታረጊልኝ ትችያለሽ ወይ ብለሽ ማመስገን መቻል አለብሽ። ስትመጪ ደግሞ ጥያቄ የጠየቅሽው subscribe እንጂ ብር አይደለም። ስለዚህ ሰው ያለውን ነገር ሲያመሰግን እንደዚህ በአምባገነንነት ምንም የሚሆን ነገር የለም። ገባሽ? አምባገነኑ ነሽ፣ እኔ አልፈልግም እንደዚህ አልልም ምናምን፣ እሱ መብትሽ ነው። ማንም ሰው አንቺን ልርዳ ብሎ ግን እኔ ቤት እስከተረዳሽ ድረስ የኔን ራሱ value ማጥፋት የለብሽም። ሳሪ ያለች ታግዘኛለች፣ መጨረሻም ደግሞ አለው ብላኛለች
ነው አልኩት ትናንትና ውሎዬን ትናንትና። አሁን ራሱ ይሄን በመናገሬ ሳርዬም ቅር
እነ ጆከርም ራሱ መጀመሪያ አያውቁም ይሄንን ነገር። እኔ ነይ ብዬ ያስጠራሁሽ ራሴ ቃል ስለገባው ቃሌ ስላለብኝ እንጂ ሀቢባ ስለረዳችሽ ስላልረዳችሽ አይደለም። ሲቀጥል ደግሞ እሷ በራሷ መንገድ ያለውን ነገር አስረድታሻለች። በቀጣይ እኔ ቤት እስከተረዳሽ ድረስ እኔ በቂ ነኝ፣ successful ነኝ ብዬ ነው የማምነው። ስለዚህ ወደዛ ወደዚህ ማለት
ሳሪ፣ ፋጡማ ያልተረዳት አንድ ነገር አለ። ፋጡማ ይኸውልሽ እርዳታው ለምሳሌ ሀቡ ጋር መጀመሪያ እንትን ብለሽ ከሄድሽ በኋላ ሳሪ ቤት ነው አይደል እርዳታ የተሰበሰበው። አሁን ቀጣይ ወደ ሕክምና ስትሄጂ ደግሞ ሳሪ ቤት ነው መምጣት ያለብሽ እኮ፣ ከማንም ጋር መጋጨትም እኮ አያስፈልግሽም።
ብር ፍለጋ መቼ ሄድኩኝ? ብር ፍለጋ ቃል በተግባር እኔ
ሀቢባ ስልክ መቀየሯን አንዴ ቆይ።
እኛ ቃል በተግባር ለምንድን ነው ጆከር እና ራስ እንዲነካኩ የተፈለገው? ቃል
ኧረ እንዲነካኩ አላረኩም። አይገባሽም ሳርዬ፣ እንዲነካኩ አላረኩም። ዩቲዩብ ላይ ነው የለቀኩት።
ቆይ አዳምጪኝ። አሁን ለምሳሌ ቃል በተግባር ማለት አንቺ ተግባር ሳይሆኑልሽ ቀርቶ ሕክምናሽ ሳይካሄድ ቀርቶ ብር አተሽ ስትንከራተቺ ትክክል ነው። ቃላችንን አልጠበቅንም ማለት ነው። ቃል ተጠብቆ እዚህ ቤት እየተሰጠሽ ነው። ቃል ተጠብቆ አልፈልግም ብትይ እንኳ አይዞሽ ነው የቶሎ ለልጆች
ሀቢባ ቤት ነው ይሄ፣ የሀቢባ ቤት ነው። እኔ ስለ ሀቢባ ነው ያወራሁት። ይሄ የሀቢባ ቤት ነው።
ማሬ እንደዚህ
ጊዜ ሳራ፣ አንድ ጊዜ እኔ የምጠይቃት ጥያቄ አለ። ፋጥማ፣ ቆይ አንድ ጊዜ ፋጥማ፣ ፋጥማ፣ አንቺ አሁን እኔ ሀቢባ ጋር ስሄድ ገንዘብ ፈልጌ አልነበረም፣ ሪፖርቴን እንድታይ ነው ብለሻል። ምንድን ነው ጥቅሙ? የእሷ የአንቺን ሪፖርት ማየት okay፣ ምንድን ነው ጥቅሙ ለአንቺ? ምንድን ነው የሚጠቅምሽ? ምንድን ነበር ያሰብሽው? በማየቷ እና አለማየቷ ለአንቺ ምንድን ነበር ጥቅሙ?
እሺ፣ እቼ ነበር እንዳልኩሽ፣ ግን እኔ በተፈጥሮ ሀቀኛ ስለሆንኩ ላልኩት ነገር እንትን ስለምል አጥብቄ እሷ ደግሞ ሀቀኛ ነኝ ስለምትል ሀቀኛ ሰው ስለምወድ ወዳት ነበር። ለዛ ያን ወረቀት ሳታየው በመቅረቷ ቅሬታ አለኝ። እዛ እንዳልኩሽ ያ የደም ካንሰር የታመመው ሊረዳ ሲል ገብቻ አይደል ያን ነገር ሆነች ነው ያላየሽው ስላት አይ ካንሰር ባለመሆኑ ደስ ብሎኛል ስትል ልኬልሽ ማስረጃውን ከማስረጃው በላይ ብዬ ወረድኩኝ። ወር አልፎታል ይሄ ነገር። ሰሞኑን ደግሞ የገንዘብ እርዳታ ለማስገቢ ብዬ ገባሁ። ከዛ ወርጄ የተቃጠለውን በጨረር የተቃጠለውን አንገቴን ምኑን ምኑን ልኬላታለሁ ሀቢባ የዩማ ብዬ እንጂ ያው ሀቁን እንትን ለማለትና እሷም ሀቀኛ ነኝ ስለምትል ነው እንጂ ዝም ብሎ ማለት ይቻል ነበር። ሙኒትዬ እንዳልሽ
ፋጡማ አሁን ምናልባት አንቺ የላክሽላት በዱባይ ቁጥሯ ከሆነ ደግሞ የዱባይ ቁጥሯ እኮ አይሰራም። ይሄን ያንን
አልቀየርኩም ብላኛለች። አልቀየርኩም።
Even በዛኛው በራሱ ቁጥር
ሁላችሁም ሙኒት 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 እኔ እሱን እናሳያቸዋል።
መልሳላታለች መሲ።
እኔ ሀቢባ እኔ ብላይ መሲ ብርጅስቶን ሙኒት guys፣ አሁን ዋናው ነገር ልጅቷ ተረድታለች አይደል? እዚህ ቀድማ ነው የጠየቀችው። ቀድማ ነው መረጃውን ላኪልኝ ብላታለች። Record ኡን እኮ አሰሙ። ያንን ኦሮብ እንደመጣላት የሳውዲ አረቢያ መረጃውን ልካ አላየችላት። ሀቢባ ነኝ ብላ ጽፋላታለች። እሱንም ማውጣት እንችላለን። ቁጥር ቀይራለች መሲ ብርጅስቶን።
ፋጡማ አሁን መረጃው ከደረሳት ሕክምናው ካንሰር ነው ከተባለች በኋላ ሀቢባ live ላይ ገብታ ለምን አልነገረቻትም? ሀቢባ ላይ ገብታ
ላከችላት። በተደጋጋሚ እኮ ላከችላት።
ስላት መሰለሽ ቃል ገብታ አረዳሽም አልፈልግም ብትል ኖሮ ጊዜ something
አስረድቼሻለሁ አለች። እኔ እኮ አስረዳሁሽ አስረድቼሽ እኮ ታክመሽ ድነሻል አለች። ያስረዳች ሳርዬ ናት። ስንት ጊዜ እንትን ብላ ስራዋን እያቆመች
ይኸውልሽ አሁን ዋናው ነገር መማር ላከችላት። ቆይ ራስ
በዚህ ልክ ከለላ መሆን እንደሚፈለግ እውነትን ለምን ሰዎች አትናገሩ?
ጤነኛ ጋር ነው ጤነኛ ነኝ ምን ተስፋ ያለው ሰው ጋር ነው።
እዚህ ጋር የሚታይ ነገር ነው እኮ
በቃ ለማንኛውም ነገር እሱ አሁን መረጃውን ላከች፣ አልታየላትም። ሳራ አስረድታታለች፣ እህቷ ናት። Thank you ህዝቡንም thank you ማለት አለባት። ያንንም ትላንትም አመስግናለች። መጀመሪያም ስገባ ይሄን ነገር ተናግራለች። ምስጋናዋን ጁዬ ደውላልኝ በዋትሳፕ በተደጋጋሚ ይሄን ነገር ተናግራለች። እሷ እንደዚህ ብላ ቃል በቃል ላይ ተናገረች።
በቃ አሁንም ጆከር የምንፈልገው ምን እንደሆነ ታውቃለህ?
በቃ አሁን ሳራ ደግሞ ላልሽው ነገር አዳምጪኝ። አንድ ነገር እዚች ላይ ብለን ሁላችንም ሚዲያ ላይ ነው ያለነው። እሱ ሌላ እንትን ሊኖራችሁ እኛ ያንን አያገባንም። እኛ የራሳችን መንገድ ያለን አይደለም። ማህበረሰብን አንድ ግለሰብ ያንቋሸሽ ሰው ከዚህ በኋላ ማንንም አናልፍ። ዋናው ነገር እኔ ቤት ተረድታለች ያልሽ አይደለ? አንቺ ቤት ተረድታለች።
ለምን የተቋቋመ ይመስልሻል? ሳሪ ይመችሽ፣ መልካም ጊዜ ይሁንላችሁ።
እኔ ቤት ተረድታለች።
አንቺ ቤት ተረድታለች። ግን ጥያቄው ደግሞ የእሷ ጥያቄ የት ላይ ነው? ሮብ ዕለት አሁን ያንኑ ቀን መረጃውን ስትልክላት አላየችላት። አሰላሙ አለይኩም።
እኔ
ከለላ መከላከያ አሮጌ አንሶላ እንቀዳል የሚል ሰው ካለ አየ ሚዲያው ሰፊ ነው።
እኔ ነይ ብዬ አስረድቻታለሁ። እኔ
በዚች ልጅ ጉዳይ ልጨርስ። በዚች ልጅ ጉዳይ እንዲሁም ማህበረሰባችሁ በአጠቃላይ ካንሰር ይውረድበት ሁሉ ነው የተባለው። Comment ኡን እኛ ማውጣት እንችላለን። አሁን ማሳየት ይችላሉ። እዚህ ሌላ መከላከያ ምንም አይነት ነገር አንፈልግም። ጥፋት ጋር ማን ጋር እንዳለ እናውቃለን። መብቷ ነው። ማህበረሰብን ደግሞ የመሳደብ መብት አለን። ዘቀዝቅልሃለሁ። አንተም የመጣህበትን ማህበረሰብ ቅርፋታ ነው። እሷ ሲጀመር ማህበረሰብ እንደ ማህበረሰብ ነው የምታሰድብ። ያንን ነገር እኛ እንሄድበታል። ቻው።
ቻው፣ ሰላም አለይኩም። ቻው።
ይኸውልሽ አንቺም ደግሞ ስሜታዊ አትሁኚ። Commenter ኦች ምንም ቢናገሩሽ ታያቸው፣ ዝም ባያቸው። አንቺ ህመምተኛ ነሽ፣ ህመምሽን ብቻ እንትን በይ እሺ። ደግሞ ሳሪ እህትሽ ናት።
ትናንትና ማለት ነው famous ሁና መሞት የምትፈልግ ልጅ እያሉ famous ሁና ተሞትኩ famous መሆን ምን ይጠቅመኛል?
ይሰራልሻል። አንቺ ከሞትሽ ፍምስናው ምን ይሰራልሻል?
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ሁሉም ሰው የተናገረሽ ለምን እንደሆነ ልንገርሽ። ሳራም ሆነች ሀቢባ ሰው ተሰብስቦ በቤታቸው ይረዳሻል እንጂ እነሱ ከኪሳቸው አውጥተው አይደለም።
እኛ ብር
ይገባሻል? ችግሩ አሁን እዚህ ጋር የረዳሽን ሰው
አውቃለሁ። አስረድተውኛል ነው እኮ ያልኩት። ረድተውኛል እኮ አላልኩም እኔ።
ቆይ እኔ ስለ ህዝቡ ነው የምነግርሽ። አሁን ስለ ሳራም አይደለም ስለ ሀቢባም አይደለም። ግን ህዝቡ እዚህ ጋር ያዘነው እዚህም ቤት ረዳሽ፣ እዛም ቤት ረዳሽ፣ ቁም ነገሩ መረዳትሽ እና የሚረዳሽ አንድ ሰው መሆኑን አለማወቅሽ ነው ያሳዘነው። ገባሽ? የቤቱ ለውጥ ምንም ማለት አይደለም። ሁለቱም ሳራም የምትፈልገው መረዳትሽ ነው። ሀቢባም የትኬትም ተብሎ ሆነ የሆነ ነገር ብለው ተብሎ የተሰበሰበው ብር ለመረዳትሽ ነው። ገባሽ? አሁን እዚህ ጋር የምትወቅሽው ሰው እዛ ጋር ያለውን ነው። እዛ ጋር ሄደሽ የምትወቅሽው ሰው እዚህ ጋር ያለውን ነው። ምክንያቱም እንደነገርኩሽ የሚረዳሽ ይሄ ህዝብ እንጂ እነሱ አይደሉም።
በራቸውን ይከፍታሉ እንጂ ማንም ምንም አያደርግልሽም። እኛም እዚህ ጋር ስንቀመጥ ሰው እኛን የሚያቀን ሰው ይምጣ በሚል እንጂ እኛ ከኪሳችን እያወጣን አይደለም።
እሷ ሙኒቴ፣ እሷ live ላይ እንትን ዩቲዩብ ላይ ስትናገር እኔ ስላለ እኔ ማስረዳቴ ለምን አልተናገረችም?
ገባሽ?
እነ ጆከር ያወቁት በኋላ ነው። ገባሽ? በኋላ ነው። ለምን አይነገራቸውም?
አርዬ ተናግሬያለሁ። ተቻልሽ የ8 ደቂቃ ቪዲዮ ነው ገብተሽ
ስሚ፣ አዳምጪ።
ፋጡማ ይኸውልሽ አመስጋኝ ሁኚ።
አርዬን ሳላመሰግን የሰራሁበት ቪዲዮ አይገኝም። ገብተሽ
እኔን አመስግኝኝ አይደለም እኔ
ስላስረዳችኝ እያልኩ
ይኸው ስሚኝ፣
አንቺ ያልገባሽ ነገር እነ ጆከር እኮ ሰው አይነካብን ነው የሚሉት።
አይነካብን ብለው ለምን ይጣላሉ? እውነቱን መናገር
ለምን አሁን አነጋገር አንቺ የፈለግሽው
ጠሩኝ ጠሩኝ ነይ እንዲህ ያለ ነገር ይሄን አድርሱልኝ ብዬ አልሄድኩም። አሳርዬ
ይኸውልሽ ፋጡማ፣ ቆይ አንዴ ልንገራት። እኔ ፋጡማ ይኸውልሽ እያንዳንዱ ነገር ለሚደረግልሽ ነገር ስታመሰግኝ ነው ማለት። ማመስገን ማለት መጎናበስ ምናምን አይደለም። ግን ለሚደረግልሽ ነገር በልብሽ አመስግኝ፣ ጸልይ እና እግዚአብሔርም የሚምርሽ በዛ መልኩ ነው እንጂ ትንሽ ነገር ባስቀየመሽ ሰው ልክ ሁሉ እየወጣሽ ቪዲዮ ምሰሪ ከሆነ ከባድ ነው።
አንደኛ እሱ ነው መማር። ሁለተኛ ደግሞ ልንገርሽ፣ የመማርን ፎቶ አድርጎ የሳሪን ፎቶ አድርጎ ወይ የሙኒትን አድርጎ ወይ የአንዱን አድርጎ አንዱ አንዱን ይሰድባል። በዛም እንትን አትበይ፣ ገባሽ? የሳሪን ያደረገ ወይ የሀቢባን ወይ ሁሉንም ያደረገ ሁሉ የእሷ ደጋፊ ነው ማለትም አይደለም። አሁን ፋጡማ ከአንቺ የሚጠብቅ ነገር ሲኖር ደግሞ እኔና እዚህ እንትን ይላል እና guys፣ account ኤ already ሞቷል። Follow ቀንሶብኛል። Follow አድርጉኝ።
እኔ አሁን የምምለው ነገር ሁለት
Live ስለጠፋው
ግልጽ አልሆነላቸውም። ማመስገን ማለት እኮ ይኸውላችሁ ወጥቶ ከመሳደብ ዝም ማለት እኮ ማመስገን ነው እንዴ። ወጥቶ
መማር።